ተጨማሪ የጤና ባለሙያዎችን ለዚህ ትግል አዘጋጅተናል። ጡረታ ያወጡ ብቻ ሳይሆን ተመርቆ በእያንዳንዱ ቤት ያሉ ወጣቶች የዚህኛው አካል እንዲሆኑ አድርገናል። እነሱን ከሚቀጥለው ሳምንት ጀምረን እናሰማራቸዋለን። ይሄኛውን ስናሰማራ በጣም በጥንቃቄ በሙያዊ ክህሎት የተካኑ በስነ ምግባር የታነጹ ወጣቶች እንደመሆናቸው ከሚቀጥለው ሳምንት ጀምረን ለእያንዳንዱ ቤት የተለዩ ወረዳዎች ላይ የዚህ የቫይረስ ምርመራ እናደርጋለን። ይሄኛው ምርመራ ስናደርግ ቀጥሎ የሚለዩ ዜጎች አሉ። ለእነሱ የሚቆዩበትን ቦታ ትምህርት ቤቶች፣ ኮንዶሚኒየሞች፣ ሆቴሎች እና ህንፃዎችን አዘጋጅተናል።
በአዲስ አበባ በልዩ ልዩ ወረዳዎች 1200 የምግብ ባንኮች በቀጣይ ሳምንት ይፋ እንደሚደረጉም ነው ከንቲባ ኢንጂነር ታከለ ኡማ ያስታወቁት።
አዲስ አበባ ግን በጣም ከፍተኛ ፈተና የምግብ እጥረት ያለበት ከተማ፣ ይህን ሁሉ የከተማ ነዋሪ ዜጋው እንዲያውቅ ይፈልጋል። ለዚህም ከተማ አስተዳደሩ በእያንዳንዱ 1200 የምግብ ባንክ ያዘጋጀንበት ቦታ ላይ ያለውን እንዲያስገባ ያለውን እንዲያከማች ስርጭቱ ላይም ከ30 ሺህ ወጣቶች በላይ አሰማርተናል። ይሄኛው ስራ የምግብ ባንክ ያለውና በመንደር ደረጃ ያደራጀ ነው ቤተሰቦች ለዚህኛው ፈተና ብቻ አይደለም የሚያገለግሉ፣ ፈተናውን ስናልፍ ሌሎች ስራዎች አሉ።